ህዳር በኢትዮጵያ ዘመናዊ ፖለቲካ ውስጥ ወፍራም ታሪክ አለው። ዋለልኝ መኮንን የተባለ የብሔሮች ጥያቄ በኢትዮጵያ የተሰኘውን ዝነኛ መጣጥፍ ለትውልዱ የሰጠ ወሎዬ አውሮፕላን ሲጠልፍ ህዳር 29 ቀን ከ1960ዎቹ የመጀመሪያ ዓመታት በአንዱ ተጠልፏል፣ አርፏል። የዚህን ወጣት የዓለም መመልከቻ ሰንደቅ ዓላማ አድርገው ደደቢት የሸፈቱ የትግራይ ወጣቶች ይህንኑ መንፈስ የተላበሰ ህገ መንግስታቸውን የመላ ኢትዮጵያውያን መተዳደሪያ አድርገው ያጸደቁት ህዳር 29 ቀን 1987 ዓ.ም ነው። የእኒሁ የትግራይ ወጣቶች አጋር ሆኖ አማራ የተባለ ነጻ ህዝብ በክልል የገዛው ብአዴን በቀድሞ ስሙ ኢህዴን ይፋዊ የምስረታ ጊዜው ህዳር 11 ቀን 1973 ዓ.ም ነው። ብአዴንን ጨምሮ ከህወሓት ጋር አራት ግንባሮች የመሰረቱት ኢህአዴግ ታሪክ አንዳንዴም ተረት የመሰለበት የብልጽግና ፓርቲ ምስረታ ሀ የተባለበት ቀን ደግሞ የኢህዴን የምስረታ ቀን የሆነው ህዳር 11 ቀን 2012 ዓ.ም ነው። በዛሬው የቤታችን ዝግጅት እዚሁ ገደማ እንቆያለን። የኦህዴድ ቁልፍ ስም የነበሩትን ለማ መገርሳን ከህወሓት ዋና ሰው ደብረጽዮን ገብረ ሚካኤል ጋር ሲገናኙ እናሳያችኋለን። ከደጺ ጋር ውረድ እንውረድ መባባል የቀራቸው ጌቾ አዲስ አበባ መመላለስ አብዝተዋል። ትናንት ቀን ስካይላይት በተባለው የተንጣለለ ሆቴል መታየታቸው ለዚህ አንዱ ማጣቀሻ ነው። የትግራዩን ስልጣን ለአብይ አህመድ መንግስት ልንሰጠው እንችላለን ብለዋል። በዝርዝር እንመለከተዋለን። ለአፍታ ቤታችንን ቤታችሁ አድርጋችሁ አብራችሁን ዝለቁም። በአሁኑ ሰዓት ትግራይ በፌዴራል መንግስት ሞግዚት አስተዳደር ስር ትገኛለች። እንዲህ ያለችዋ ተንኳሽ ምናልባትም የበዛ ራስ ገዝነት ትወዳለች ለሚባልላት ትግራይ አዋራጅ የሆነች አገላለጽ በጠቅላይ ሚኒስትር አብይ አህመድ አሊ የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት ብርሃኔ የትርክት ዕዳና በረከት የተባለ መጽሐፍ ገጽ 248 ላይ ትገኛለች። በዚህች ላይ ከሰሞኑ የተደመጠችውን የፌዴራል መንግስት ውስጣዊ ችግራችንን በውይይት መፍታት ካልቻልን ትግራይን የማስተዳደር ስልጣኑን ብልጽግና በብቸኝነት እንደሚይዘው በግልጽ ነግሮናል የምትል የጌታቸው ረዳ ካህሳይ ማስፈራሪያ ስንጨምራት ዳግም እንበር ተጋዳላይን የምታስጨፍር ትሆንብናለች። እዚህ ላይ በጌታቸው ረዳ ስማቸው ባይጠቀስም እንደ ቀንዳም ላም የትግራይን የፖለቲካ በረት እያመሱት ነው የሚባልላቸው ደብረጽዮን ገብረ ሚካኤል ናቸው። በሰሜን ኢትዮጵያ በጥምቀት ሰሞን ኮበሌዎች ሲጨፍሩ እንዲህ ይላሉ። አምና ብለምንሽ ልጅ ነህ ብለሽኛል፣ ዘንድሮስ ተራዬን አርጅተሽብኛል። ጠቅላይ ሚኒስትር አብይ አህመድ በደብረ ጽዮን ገብረ ሚካኤል ላይ የተመሰረተ የሙዚቃ ግጥም እንዲያቀብሉት በአንዱ የሀገራችን አዝማሪ ቢጠየቁ ይህንኑ ስንኝ የሚያካትቱ ይመስላሉ። ባለፈው ሰሞን ደብረ ጽዮን ገብረ ሚካኤል አዲስ አበባ ነበሩ። ያቺ የእጃቸውን መዳፊያ ሊያውቋት የነበረች ከተማ ግራ አጋባቻቸው አሉ። ከሂልተን ሆቴል በአንድ ጠባቂ ታጅበው ወጥተው ነጭ ፕራዶ ሲገቡ አይተናል። አብይን ሳያገኟቸው መቀሌ መግባታቸውም እየተወራ ነው። አቢቹ ሆዬ ከሰሜኑ ድላቸው በኋላ ላማቸው ወልዳላችኋለች እያሉ ቲያትር የሚመስለውን የዚያ ሳምንት ጮማ ወሬ የተረኩልን ሁኔታውን የተከታተሉ ምሁር አሉ። ደብረጽዮን ገብረ ሚካኤል የተባሉት የዚያ ትውልድ ቅሪት ከአፄ ዮሐንስ አራተኛ ከተማ ከእንደርታዎች መንደር መቀሌ ተነስተው ወደ ዳግማዊ ምኒልክ ከተማ ወደ ሸዋ መንደር አዲስ አበባ ከመግባታቸው ሰዓታት ቀደም ብለው የራያው ልጅ የህግ ተማሪውን አፈጮሌውን በአብይ አህመድ በስሱ በሳቸው የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት በሙሉ ልብ የሚወደዱትን ጌታቸው ረዳ ካህሳይን ከትግራይ ክልል ጊዜያዊ አስተዳዳሪነት መፈንቀል ነበረባቸው። ብዙ ጊዜ ሞክረውታል። ይሄኛው በወረቀት ያደረጉት ነው። ከወራት በፊት አለም ገብረዋህድ የተባሉት የደጺ ሰው የጌታቸው ረዳን ቢሮ ሰርስረው ገብተው ዕቃ መስረቃቸውን ቤታችን ከምንጮቿ ሰምታለች። ግን አልተሳካም። አልሳካ ሲል አብይን ደጅ ሊጠኑ ሸዋ ወረዱ። ከሰሞኑ ጌቾ እንደነገሩን ግን አብይ ለደጺ ፊት አልሰጧቸውም። ራሳቸው ጌታቸው ረዳ ከትናንት በስቲያ እሁድ ዕለት መቀሌ ላይ ጋዜጣዊ መግለጫ ሲሰጡ ታይተው ትናንት ሰኞ አዲስ አበባ ስካይላይት ሆቴል ነበሩ። በሰላም ጉዳይ ይመክራል በተባለውና በአዲስ አበባ ስካይላይት ሆቴል በተመደረከው አህጉር አቀፍ ጉባኤ ላይ ጌታቸው ረዳ ካህሳይ ከሌሎች የክልል ርዕሳነ መስተዳድር ጋር አብረው ውለዋል። ንግግርም አድርገዋል። ከሚያደንቋቸው ወጣቶች ጋርም ፎቶ ሲነሱ መዋላቸውን ቤታችን ሰምታለች። እዚህ ላይ ጌቾ በክብር ደጺ በውርደት ከአዲስ አበባ እየተሸኙ መሆኑን እናስተውላለን። ደጺና ለማ መገርሳ ይገናኛሉ የምላችሁ እንዲህ ነው። ይህ ህዳር ወር አብይ አህመድ አሊንና ለማ መገርሳን የለያየ ነውና የዛሬውን ባለ ሶስተኛ ዲግሪ የዚያኔውን ገራገር ፖለቲከኛ ከ5 ዓመት በኋላ ብናስታውሳቸው አይከፋም። የማለዳ ጓድ፣ የለውጡ መሪ፣ ማርሽ ቀያሪው የጠቅላይ ሚኒስትር አብይ አህመድ የድህነት ጊዜ ወዳጃቸው፣ የኢትዮጵያ ሱሰኛው ቲም ለማ በስማቸው የተሰየመላቸው ሰው ከአራት ኪሎ ጓሮ ከተሰወሩ እልፍ ወራት እንደ መስኩ ፈሰሱ። እኔ በድብቅ የምናገረው የለኝም፣ በጠራራ ፀሐይ ነው የምናገረው፣ ስናገር ለማስመሰል አይደለም የሚሉት ኦቦ ለማ መገርሳ ለአሜሪካ ድምጿ ጀለኔ ገመዳ በመደመር አላምንም፣ ብልጽግናም ቸኩሏል ካላት ወዲህ በመራሄ መንግስት አብይ አህመድ አሊ አካባቢ የሉም። የማይተማመን ባልንጀራ ወንዝ ለወንዝ ይማማላል እንዲል አማራ፣ እኔና ዶክተር አብይን የሚለየን ምንም ነገር የለም ከሞት በስተቀር። ተነጋግረን ነው የምንሰራው። ነገም እየተነጋገርን አብረን እንሰራለን። ማንም ሊጠረጥረን አይገባም። በተግባራችን ይለካን። ስልጣን ተራ መሆኑን እኛ ነን ለኢትዮጵያ ሕዝብ ያሳየነው።
እኔ ለዶክተር አብይ ስልጣኔን አሳልፌ ሰጥቼው ዛሬ ብድሬን መልስልኝ ልለው ነው? ለስልጣን አይደለም ነፍሳችንን ያሳዝነው፣ ወንድማማቾች ጓደኛሞች ሆነን ነው እየሰራን ያለነው በሚሉ አማላይ ቃላት ከአብይ አህመድ እንደማይነጠሉ የደሰኮሩ ሰውዬ ደብዛቸው ከጠፋ እነሆ ዓመታት አለፉም። አንድ የቤታችን ምንጭ እንደሚለው ሰውየው ጣሊያን ሀገር ለአንድ ምግብ አቅርቦት ላይ ለሚሰራ የተባበሩት መንግስታት ድርጅት ተቋም እየሰሩ ነው። በዚያም በቅርቡ PhD መጫናቸው ተገልጿል። በሚገርም ሁኔታ አብይ አህመድን በቅርቡ ጣሊያን ሮም ነበሩ። ፀሐይ የምትባለዋን አውሮፕላንና በምግብ ሉዓላዊነት ሰበብ አገኙት የተባለውን ሽልማታቸው ይዘው ወደ ኢትዮጵያ ሲመለሱ የክፉ ቀን ጓዴ ይሏቸው የነበሩትን ኦቦ ለማ መገርሳን አላስታውሷቸውም። ከዚህ ሁሉ መረሳሳትና መፈራራት በፊት ግን አቶ ለማ መገርሳ አንድነት ምርጫ አይደለም፣ ለኢትዮጵያ ሕዝብ ማመን ብቻ አይደለም ሰርቻለሁ፣ ማንም እውቅና ሰጠኝ አልሰጠኝ ያለ ሀፍረት እሰራለሁ የሚሉ፣ አፍሪካ ከኢትዮጵያ ውጭ ስሟ የሚነሳ አይደለም በሚሰኙ ቃላት ስለ ኢትዮጵያ ታላቅነት አጥብቀው የሚምሉ ደፋርና ቁርጠኛ የሚመስሉ መሪ ነበሩ። ዛሬ ብዙዎች እንደሚሉት አብዮት ልጇን በልታ ይሁን ራሳቸው ያዋለዱትን ለውጥ ክደውት በግልጽ ባይታወቅም የአጥናፉ አባተ፣ ተፈሪ በንቲ ወይም የህወሓትን ፍስፍሽ ዘመን ሰለባዎች ዕጣ ገጥሟቸዋል። የአቶ ለማ ነገር ከላይኞቹ የአብዮት ወይም ለውጥ ዘመን ተገፍታሪዎች ለየት ካለ የሚለው በህይወት መኖራቸው ነው። ከ5 ዓመት በፊት ስለ ራሳቸው አምርረው የተናገሩት የለውጡ ማርሽ ቀያሪ ተብዬው ኦቦ ለማ መገርሳ የተቀነባበረ ዘመቻ አለ በእኛ ላይ ሲሉ ተደምጠው ነበር። ያንን ትንቢታዊ ንግግራቸው ዛሬ ቁጭ ብሎ ለገመገመው ጠቅላይ ሚኒስትር አብይ አህመድና የቀድሞው የኦሮሚያ ክልል ርዕሰ መስተዳድር ኦቦ ለማ መገርሳን የለያየ ድብቅ ሴራ አያጣም። ያም ሆነ ይህ በዚህ አፍታ የአራት ኪሎ ጌታ አብይ አህመድ አሊ ለስልጣን ያሰጉኛል፣ የህዝቤን ልብ ይከፋፍሉብኛል፣ ያሰብኩትን ሁሉ ያራክስብኛል ብለው ሊፈሯቸው ከሚችሏቸው ግለሰቦች አንዱ የወትሮ ጓዳቸው የአሁኑ ባላንጣቸው ኦቦ ለማ መገርሳ ናቸው። ከዓመታት በፊት በዚህ ሀገር ውስጥ ለማ ብቻ ነው እንዴ መንግስት ሲሉ በዚያ ደረጃ የፖለቲካው የስዕበት ማዕከልነታቸውን ያጠየቁት ሰው የኢትዮጵያ ሕዝብ ነገም ቢሆን ሊጠራጠረን አይገባም ቢሉም ራሳቸውን ከጠቅላዩ እልቅና ስር መዋል በቃይ ብለው እንዲያውም አልፎ አልፎ በኦነግ ሸኔነት እየተጠረጠሩ በአብይ አህመድ አሊ ሰዎች ዘንድ እየተፈሩ አሉ። አሁን የለማን ወደረኛ ደብረጽዮን ገብረ ሚካኤልን ዳግም እናስገባቸው። ደብረጽዮን ገብረ ሚካኤል በአዲስ አበባና በአስመራ መካከል ፔንዱሌም እየተጫወቱ ነው። በሀገራችን ቋንቋ ዥዋዥዌ መሆኑ ነው። ሄድ መጣ ይላሉ። በይፋ ባይነገርባቸውም አስመራ ደርሰው ወደ መቀሌ እንደሚመለሱ ይገመታል። በተለይ ባሳለፍነው ጊዜ አዲስ አበባ በተገኙ ጊዜ ያጋጠማቸው የቀዘቀዘ አቀባበል ወደ አስመራ ሊገፋቸው ይችላል። እዚያ ደግሞ ኢሳያስ አፈወርቂ አሉ። ሁልጊዜም ምኞታቸው ኢትዮጵያን የሚበጠብጥ ኃይል ማሰባሰብ ነው። ራሳቸውም ወደ መቀሌ ሊጓዙ የሚችሉበት እድል መኖሩን የሚያትቱ ምንጮች አሉ። ገብሩ አስራት ለወትሮ የነመለስ ዜናዊ አስረስ ወደረኛ ነበሩ። ኢሳያስ አፈወርቂ አብርሃን አይወዷቸውም። ራሳቸው ኢሱም ጥላቻቸውን በግልጽ እንደነገሯቸው በዝነኛው መጽሐፋቸው ላይ አስነብበውናል። ከወራት በፊት ለሪፖርተር ሻዕቢያ በ1977 ዓ.ም በረሃ ሳለን በረሃብ እየረገፉ ላሉ ዜጎች እህል በሱዳን በኩል ማስገቢያ በር ከልክሎናል፣ በባድመ በኩል ኢትዮጵያን ወሯል። አሁን ደግሞ ከግብፅና ከሶማሊያ ጋር በመተባበር ኢትዮጵያን መፈናፈኛ ለማሳጣት እየሰራ ነው ሲሉ ነግረውታል። ይህ ኢትዮጵያን የመክበብ እቅድ ደግሞ በሱዳን የጀኔራል አብዱል ፈታህ አልቡርሃን ጦር ካሸነፈ የበለጠ አጋዥ እንደሚያገኝ ነው የገመቱት ብለዋል። የትግራይ ፖለቲከኞች በተለይ የህወሓት አመራሮች ከኤርትራ ጋር በመተባበር ስህተት እንዳይፈጽሙ ያሳሰቡት አቶ ገብሩ የሻዕቢያ መንግስት ሁሌም ቢሆን ኢትዮጵያንም ሆነ ትግራይን የማድቀቅ ፖሊሲ ሲከተል መኖሩን አስታውሷል። በትግራይ ክልል ጦርነት ወቅት የኤርትራ ጦር በትግራይ ላይ ብዙ ግፍ መፈጸሙን ያመለከቱት አቶ ገብሩ የጠላት የጠላት በሚል ብቻ ከፌዴራል መንግስት ጋር ያልተፈቱ ጉዳዮችን ሰበብ በማድረግ ከኤርትራ ጋር ማበር መልሶ ራስን ዋጋ ያስከፍላል ብለዋል። በፖለቲካ ሳይንስ ውስጥ ከሀገረ መንግስቱ ተነጥሎ ከሌላ ሀገረ መንግስት ጋር መቀላቀል የሚባል ዝንባሌ አለ። መነሻን ፍለጋ የሚባል እንቅስቃሴ በኢትዮጵያም በሌላው ሀገር ፖለቲካም ያጋጥማል። ወደሚመስለኝና ወደሚዛመደኝ ወገን የመልሱኝ የሚሉ እንደ ትግራይና ሶማሊያ ያሉ ተገንጣዮች የኢትዮጵያ ሀገረ መንግስት አካላት ናቸው። ይህ ዝንባሌ ኢትዮጵያ ውስጥ በሁለት ስንጥቅ መስመሮች ጎልቶ ሲሰማ የቆየ ነው። አንደኛው ትግርኛ ተናጋሪው ክርስቲያኑና አደገኛው የኤርትራ ክፍል ወደ ኢትዮጵያ ለመመለስና ለመቀላቀል ያቀረበው ጥያቄና ያደረገው ንቅናቄ ነው። ሁለተኛው የሶማሌ ተቃዋሚ ድርጅቶች በተለይ የምዕራብ ሶማሌ ነጻነት ግንባር ያነሳው የነበረ ነው። የሶማሌው ከኢትዮጵያ ተገንጥሎ ወደ ሶማሊያ ዋና ምድር የመጠቃለል ጥያቄ ነው። እነዚህ ከውስጥ ወደ ውጭ የሚመለከቱ ዝንባሌዎች ናቸው። ከውጭ ወደ ውስጥ የሚመለከቱ ነገር ግን ብዙም ተደማጭነት ያላገኘ ዝንባሌ ትግራይ ውስጥም ተከስቷል። አንደኛው ፖለቲካዊ መስመር ሊከተል የሞከረውና በ1965 ዓ.ም የተመሰረተው ግንባር ገድሊ ሓርነት ህዝብ ትግራይ ወይም ግግሃት ይባል የነበረው ድርጅት ነው። ድርጅቱ የፖለቲካ ፕሮግራሙን በሁለት መልኮች ገልጾ ለመንቀሳቀስ ሞክሯል። የመጀመሪያው ትግራይ ከአፄ ምኒልክ አገዛዝ ወዲህ የኢትዮጵያ ቅኝ ግዛት ሆናለች የሚል ነው።
ከዚህ በመነሳት ወደ ሁለተኛው ፕሮግራሙ ያመራል። ትግራይን ከኢትዮጵያ በመገንጠል ከወገኖቹ ኤርትራውያን ትግሬዎች ጋር መቀላቀል የሚል ነው። ይህ መፍትሄ ከፖለቲካ ወደ ባህል መስፈርት መመለሱ በእንግሊዝኛ ሲገለጽ irredental ያደርገዋል። ድርጅቱ ከ2 ዓመታት በኋላ በህወሓት ሰራዊት ተመቶ መክሰሙ ይታወቃል። ሁለተኛው irredental አስተሳሰብ እጅግ ጥቂት በሆኑ የትግራይ ልሂቃን አካባቢ የሚሰማ ነው። መነሻው ሙሉ በሙሉ ባህላዊና ታሪካዊ ነው። ከአፄ ምኒልክ ንግስና በኋላ ትግሬዎችን የመሃል አገሩ ሕዝብ በጥላቻ እየተመለከተን ነው የሚል ቅሬታ ያንጸባርቃል። የፖለቲካ ተመራማሪው ሀብታሙ አለባቸው ታላቁ ተቃርኖ በተባለው መጽሐፋቸው ላይ ችግሩ ከህወሓት ድል በኋላ መቀጠሉን በግሌ ታዝቤያለሁ ይላሉ። አሁን ደግሞ ህወሓት በማዕከላዊ መንግስቱ ተሸንፏል፣ እሱ ብቻ ሳይሆን የመፍረስ አደጋ አለብኝ ባይ ነው። አንዳንድ የትግራይ ተወላጆችም የአክሱም ስልጣኔ የኔና የኤርትራ ብቻ ነው ማለት ጀምረዋል። ይህ የግግሃትን የመገንጠል እሴት ማስቀጠል ነው። እኒህ ኃይሎች ኢትዮጵያን ትተን ከኤርትራ ጋር ድርድር እንጀምር ይላሉ። ባለፉት 33 ዓመታት ከፖለቲካ ትኩሳቱ መጋልና መብረድ ጋር አልፎ አልፎ መሰማቱም አሁን ድረስ የተለመደ ይመስላል። ሌላው የነ ደብረ ጽዮን ዝንባሌ ከሌሎቹ በብዙ ነገሩ ለየት ያለ ነው። ዝንባሌው በመሰረቱ ከመሃል ወደ ዳር የመውጣት አቅጣጫ የተከተለ ቢሆንም በዚሁ አይቀጥልም። በሀገረ መንግስቱ ስር ለመቀጠል ቅድመ ሁኔታ አቅርቦ እንደገና ወደ መሃሉ ይመለሳል። የዝንባሌው ቁልፍ መርሆ ከሀገረ መንግስቱ ሰፋ ያለ ውስጣዊና አካባቢያዊ ራስን በራስ የማስተዳደር መብት እስከ መገንጠል ነው። ይህ ዝንባሌ በተማሪዎች እንቅስቃሴ ወቅት መንጭቶ ቆይተው የተፈጠሩ ግራ ዘመም ድርጅቶች መርህ አድርገው ሊይዙት በቅቷል። በተለይ በህዝባዊ ወያኔ ሓርነት ትግራይ ህወሓት መፈጠር ተቋማዊና ርዕዮተ ዓለማዊ መልክ ይዞ ብቅ ብሏል። በመጨረሻም በተጋጋለ ልሂቃዊ ሙግት መሃል ወታደራዊ ድል አግኝቶ ለውጤት በቅቷል። በኢትዮጵያ ሀገረ መንግስትና በብሔር ግንባታ ፕሮጀክቱ ላይ በ100 ዓመታት ውስጥ ታይቶ የማይታወቅ አወዛጋቢ ተጽዕኖም አሳድሯል። እዚህ ላይ ሌላ ተቃርኖ አለ። ትግራይ የአሁኗ ኢትዮጵያ የመጀመሪያ አዋላጅ ማህፀን ናት። ምሁራን ትግራይን የስርዓተ መንግስቱ አስኳል በሚሉት አመዳደብ ውስጥ ያስገቧታል። በእንግሊዝ አፍ core state የሚባለው ማለት ነው። ይህም ማለት አገረ መንግስቱ በብዙ ገጹ core state ኡን ይመስላል ወይም የእሱ ቀጥተኛ ማህተም ነው ሊባል ይችላል። ይህ ምን ማለት ነው? ክርስትናና እስልምና ዛሬ ኢትዮጵያዊ መልክ የያዙት መጀመሪያ አክሱማዊ ቅርጽ ከያዙ በኋላ ነው። ዛሬ በአማርኛ ቋንቋ በኩል በእጅጉ የተስፋፋው ግዕዝ አፈጣጠሩ እዚያው ትግራይ ነው። ያሬዳዊ ዜማ፣ ስነ ህንፃ፣ ግዕዛዊ ስርዓተ ቁጥር ሁሉ ምንጫቸው ትግራይ ነው። የአሁኑ የመሃል ኢትዮጵያ ያለባበስ፣ የአመጋገብና ሌሎች በርካታ ባህላዊና ማህበራዊ ወጎች ምንጫቸው አክሱማዊ ነው። በየጊዜው ዘውዱ ከቦታ ቦታ ሲዘዋወር እሱኑ ተከትሎ ውርሶቹ መሻሻል እየተደረገባቸው ቀጥለዋል። ይሁንና ይህ አክሱማዊ መሰረታቸውን የሚለውጥ አይደለም። እንዲህ አይነቱ ከ core state መንጭቶ ወደ ሌላው አካባቢ የሚደረግ ባህላዊ መወራረስ በኢትዮጵያ ብቻ የተገደበ አይደለም። በየትኛውም ጥንታዊ core state ባለው ሀገረ መንግስት ሁሉ ይከሰታል። ሆብስባውም እንዲህ አይነቱ ትስስር ቆይቶ በሚፈጠረው ትልቅ ሀገርና ሕዝብ ላይ ምን ፖለቲካዊ ውጤት እንደሚኖረው በሀገራዊ መዋቅር ውስጥ core state ኡን በፈጠረው ብሔርና በሀገረ መንግስቱ መካከል ትልቅ ስሜታዊና ስነ ልቦናዊ ቁርኝት ይኖራል ሲል ገልጾታል። ይህንን የሁለት አካላት ግንኙነት ከፍተኛ ፖለቲካዊ መቀራረብ ሲል ይጠራዋል። ይህም ቢያንስ በስነ ልቦናና በታሪክ ደረጃ በትግራዊ ማንነትና በኢትዮጵያዊነት መካከል ከፍተኛ መጣጣም መኖሩን ያመለክታል። በሌላ በኩል ሆብስባውም ይህንን አባባሉን መነሻ አድርጎ አጥንቷል። ጥናቱ እንደሚለው አንድ ቋሚ ዝንባሌ ዓለም አቀፍ እውነት ነው። ሆብስባውም በየትኛውም ሀገር core state ራሱ ከፈጠረው ሀገረ መንግስት ጋር አይጋጭም። ማሞ ሙጬ የተባለ ሰው በ1984 ትግሬዎች ለምን ከኢትዮጵያ አይገነጠሉምን ብሎ ላነሳው ጥያቄ መስፍን ወልደማርያም የሰጡት መልስ ትግራይ የሌለችባት ኢትዮጵያ ትዝታዋንና ማንነቷን ያጣች ሀገር ናት የሚል ነበር። በዚህ መነጽር ስናየው ህወሓት ከዚህ በተቃራኒ ተፈጥሯል ማለት ነው። ህወሓት ለአሁኗ ትልቅ ኢትዮጵያ ታሪካዊ ትዝታ መሆን አንፈልግም አለም እንደማለት ነው። እዚህ ላይ ከዚህ የሚመነጭ ሌላም የስነ አእምሮ ጥያቄ አለ። በ academics ዓለም ሲታይ ህወሓት የነጻ ትግራይ ሪፐብሊክን መርሆ justify ለማድረግ በመጨረሻው አቅሙና ችሎታው የሰራ ጭንቅላት ነበረው። ይህ ጭንቅላት በምን ታምር ነው በትራፊኮች ቋንቋ U-turn ታጥፎ ኢትዮጵያ የሚሆነው? ማለትም 17 ዓመት ተዋግቶ ኢትዮጵያን ማስተዳደር የተቻለው? ክቡራትና ክቡራን የቤታችን ዞች የእናንተን ማስተንተኛ በአስተያየት መስጫው ላይ አስቀምጡልን። እኛ እንቀጥል። ህወሓት የትጥቅ ትግሉን ሲጀምር የትግራይን ህዝብ ለብሔራዊ ሓርነት ትግል ማነሳሳትና ማንቀሳቀስ ነበረበት። ይህን ተግባር ለማሳካት በሌላው ዓለም እንደሆነው ሁሉ አንድ ህሊናዊ ቅድመ ሁኔታ የግድ ያስፈልገው ነበር። እሱም የትግራይ ብሔርተኝነት ነው። ብሔርተኝነት አንዱ ብሔር ከሌላው አቻ ብሔር ወይም ብሔሮች የሚለይበትን የአእምሮና የመንፈስ ድንበር በህዝቡ ዘንድ ያሰምራል። ስለዚህ ብሔርተኝነት ከሌለ የራስን ዕድል በራስ የመወሰን ኢላማ ያደረገ ብሔራዊ ትግል ደግሞ አይታሰብም። ከብሔርተኝነት መሰረቶች አንዱ ታሪክ ወይም ያለፈ ታሪክ ትዝታ ነው። ያ ብሔር የራሱ ብቻ የሆነ በማንኛውም ሁኔታና ደረጃ ያለፈ ጥሩ ወይም መጥፎ የታሪክ ትዝታ ሊኖረው ይገባል። ይህ ሲፈለግ ትግራይ የኢትዮጵያ አስኳል እንጂ ለብቻዋ የቆመች አልሆን እያለች አስቸገረቻቸው። በዚያ የተነሳ አገር ስለማስተዳደር አሰቡ። በቀጥታ አነጋገር core state የመገንጠል ወይም የራስን እድል በራስ የመወሰን እስከ መገንጠል ጥያቄ ሲያነሳ የታየበት ቦታ የሚሆን ጊዜ ፈጽሞ ማግኘት አልተቻለም። ራሱን በራሱ አይቃረንማ። እንዲህ አይነቱ ጥያቄ ብዙ ጊዜ የሚሰነዘረው ከሌላ ማዕዘን ነው። በሀገረ መንግስቱ ስር ተጠቃሚ አይደለንም ከሚሉ አናሳ የባህል ቡድኖች፣ ብሔሮች ወይም ብሔረሰቦች ይቀርባል። ለምሳሌ በቋንቋና በሃይማኖት የምትለየው ቼችኒያ በራሽያ፣ ካታሎኒያ በስፔን፣ አየርላንድ በእንግሊዝ፣ ባስክ በፖርቱጋል ወዘተ ላይ ያነሱ ጥያቄ በዚህ ሊመደብ ይችላል። እነዚህ ቡድኖች core state ያልነበሩና core state የሆነው ብሔር ገፍቶናል፣ በድሎናል፣ አግልሎናል የሚሉ ናቸው። ወይም ከእነርሱ ብቻ የሚመጣ ጥያቄና ጫና ነው። ይህ ሰው ሰራሽ የግጭት ድልድል አይደለም። ያለፈው የፖለቲካ ታሪክ ውጤት ከመሆኑ ውጭ ከሌላ ከየትም አይመጣም። ጆን ሂጋም እንደሚነግረን በአንድ ሀገረ መንግስት ውስጥ በሁለት ቡድኖች መካከል የሚፈጠር ቅራኔና ግጭት ምንጊዜም አንድ አይነት የጀርባ ታሪክ ሊኖረው አይችልም። የአሁን ዘመን ሁሉም ግጭቶች ያለፈ ዘመን ፖለቲካዊ ታሪክ ተቃራኒ አተረጓጎም ውጤቶች ናቸው። ወደ ኢትዮጵያ ስንመጣ የህወሓት አፈጣጠር ከዚህ አጠቃላይ ዝንባሌ አፈንግጦ እናገኘዋለን። ከመጀመሪያ ጀምሮ የራስን ዕድል በራስ መወሰን እስከ መገንጠልን መርህ ይዞ ተንቀሳቅሷል። በ1968 ዓ.ም መጨረሻ ደግሞ እስከ 1969 ዓ.ም የመጀመሪያ አጋማሽ ድረስ ለ6 ወራት ያህል የዘለቀ ሌላ ዓላማ አንግቧል። እሱም ነፃ የትግራይ ሪፐብሊክ ማቋቋም የሚል እንደነበረ አረጋዊ በርሄ ጽፈዋል። በጀርባ ምክንያቱ ላይ በየጊዜው በነበሩ የህወሓት መሪዎች መካከል ስምምነት የለም። አረጋዊ በርሄ ጉዳዩን ወደ ድርጅቱ የፖለቲካ ክፍል ይገፉታል። ገብሩ አስራት በበኩላቸው ሌላ ምክንያት ይነግሩናል። ኢህአፓ ለፈጠረው ግፊት የተሰጠ ስሜታዊ አጸፋ እንደነበር አውስተዋል። ኢህአፓ ተፎካካሪ ሊሆን ይችል እንደሁ እንጂ ለሀገረ ኢትዮጵያ ከትግራይ የበለጠ ቀረቤታ አለኝ ሊል አይችልም። በዚህ ላይ ኢህአፓ ውጫዊ ጣጣ ነው። ይህ ሆኖ ሳለ እጅግ ብርቱ ጥንቃቄ ለሚጠይቀው የህወሓት ፖለቲካ ፕሮግራም ለውጥ ኢህአፓ ምክንያት ሆነ ቢባል የሚያሳምን አይደለም። የሆነው ሆኖ ህወሓት ሲሻኝ ጢስ ወጋኝ እያለ የመገንጠል ስሜት በማራመድ የኢትዮጵያ አስኳል የሆነችውን ትግራይ ታሪክ አልባ ስለማድረግ ሲያልም ተወልዶ እያረጀ ነው። በዚህ ጊዜ ሌላኛው የአስኳል መንግስትነት ዋጋ የሚሰጠው አማራ ፋኖ በተባለው ባህላዊ አደረጃጀቱ በኩል ከህወሓትና ሻዕቢያ ጋር እየተባበረ እንደሆነ ይነገርለታል። የአማራ ብሔርተኞች ግጥምና ዜማ ሰጥተው ባዘመሩት አንድ መዝሙር ላይ የአክሱም አልጋ ወራሾች ነን የሚል አገላለጽ አለ። ኤርትራ ዋነኛዋ የአክሱም ስልጣኔ የባህር በር አዱሊስ የነበረችባት ምድር ናት። አማራ፣ ትግራይና ኤርትራ በፋኖ ህወሓትና ሻዕቢያ ተወክለው ሲጣመሩ እነ ሄሮዶተስ የተደመሙበት፣ እነ ኮስመስ የጻፉለት፣ ሆሜር የተቀኘለት ስልጣኔ ለትውስታችን ይቀርባል። ከአዲስ አበባ ግርጌ ያለው የበርካታ ኩሻዊና ኦሞቲክ ቋንቋ ተናጋሪ ስብስብ ደግሞ ወደ ሶማሌላንድ እየሰፋ የራሱ መንግስት እየመሰረተ ነው የሚሉ ወገኖች አሉ። የኩሽ ስርወ መንግስት ይሉታል አዋቂዎች። ዳንኤል ክብረት ብርሃኔም በየትርክት ዳና በረከት ላይ የመንግስታቸው የድጋፍ መሰረት ወደ ደቡብ ኢትዮጵያ እንደሚያዘነብል ተናግሯል። በአጭር አገላለጽ ኢትዮጵያ ለሁለት ልትከፈል የምትችልበት ስጋት አለ ማለት ይቻላል። እንዲህ ያለው ዕዳ ወይ ከሰሞኑ እየተደጋገመ ያለው የመሬት መንቀጥቀጥ ስምጥ ሸለቆውን ለሁለት ሰንጥቆት አሊያም የኢሱና ደጺ ግንኙነት አገረ መንግስቱን ለሁለት በጥሶት እንዳይፈጸም ያሰጋል። እስከዚያው ቸር ያቆየን። ጤና ይስጥልን።